ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ የካቲት 13 ቀን 2013 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። አሁን ይጀምራል። የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ ቅዳሜ የካቲት 13 ቀን 445 ቀናት አለፋቸው። 145 ቀናት አለፋቸው። ወጣቶችን ለማስፈታት የሚደረገው ትግል መፋፋም አለበት። የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለ ሰው ይበቃል። ያሰቡት ላይሞላ፣ ያሉት ላይሳካ፣ ሰው እንዴት ይኖራል? ክብሩ እየተነካ፣ ልቡ እየተነካ።
በቅድሚያ ዜና በማስከተልም በየ15 ቀኑ ቅዳሜ የሚቀርበውን የግጥም መድብል ዝግጅታችንን እናስከትላለን። ከህይወት አሰፋና ከዓለሙ ተበጀ የቀረቡ አዳዲስ ግጥሞችና ሌሎች ግጥሞችን አሰምተን ክፍል አንድ ፕሮግራማችን ይጠናቀቃል። አሁን
በአሁኑ ወቅት በመላው አገሪቱ የመሰረታዊ ምርቶች ዋጋ በከፍተኛ ደረጃ መናር ህዝቡን መኖር ከማይችልበት ደረጃ አድርሶ እያስመረረው መሆኑ ታውቋል። መሰረታዊ የሆኑ የፍጆታ ዕቃዎች በገበያ የማይገኙ ከመሆናቸውም በላይ አሉ የተባሉትም ዋጋቸው በጣም ጨምሯልም ተብሏል። በአዲስ አበባ በ10 ብር የነበረው አንድ እንጀራ በአሁኑ ወቅት 12 ብር ገብቷል። በሐረር ከጥቂት ቀናት በፊት 12 ብር የነበረው 1 ኪሎ ቲማቲም 25 ብር የገባ ሲሆን 230 ብር የነበረው ዘይት አሁን 430 ብር መግባቱን ነዋሪዎች ለዜና ምንጮች ተናግረዋል። የጤፍ፣ የምስርና ሌሎች የፍጆታ ዕቃዎች ዋጋዎች በብዙ አካባቢዎች በጣም መጨመራቸውና ጠዋት የነበረው ዋጋቸው ከሰዓት በኋላ ኑሮ እንደሚገኝ ሸማቾች ተናግረዋል። በቅርቡ ለተከሰቱት የምርት ዋጋ ጭማሪዎች ምክንያት በመሆን የሚቀርቡት የነዳጅ ዋጋ መጨመር፣ የብር ዋጋ መቀነስና የውጭ ምንዛሬ እያጠረ መምጣት ቢሆኑም የችግሮቹ ምንጮች እነዚህ ብቻ እንዳልሆኑ በርካታ ባለሙያዎች እየተናገሩም ይገኛሉ። በሰላም እጦት ወይም በውጭ ምንዛሬ ችግር ምክንያት የሚከሰቱ የምርት እጥረቶች፣ በትራንስፖርት ችግር ምክንያት የሚኖሩ የአቅርቦት ችግሮችና እንዲሁም የቁጥጥር መላላት ተጨማሪ ምክንያቶች ሊሆኑ ይችላሉም ይላሉ። ምክንያቶቹ ምንም ይሁን ምን ግን የህብረተሰቡ ገቢ ባልጨመረበት ሁኔታ የመሰረታዊ ፍጆታ ቁሳቁሶች ዋጋ መጨመር ህዝቡን እያስመረረውና ወደ አመጽ እየገፋፋው ይገኛል። መፍትሄ ሊሆኑ ከሚችሉት ተግባሮች መካከል የህብረተሰቡ ገቢ የሚጨምርበትን እርምጃ መውሰድ፣ በአገሪቱ ውስጥ ሰላም ሰፍኖ ምርት እንዲጨምርና በሚፈለጉበት በወቅቱ እንዲደርስ ማድረግ፣ የብር የመግዛትን አቅምን ማሳደግ እንዲሁም ጥብቅ ቁጥጥር ማድረግ የሚሉት በዋናነት የሚጠቀሱ ናቸው። በአሜሪካ ስልጣን የለቀቀው የትራምፕ አስተዳደር ከአባይ ግድብ ጋር ተያይዞ በኢትዮጵያ ጥሎት የነበረው የ232 ሚሊዮን ዶላር የእርዳታ ማዕቀብ በባይደን አስተዳደር በከፊል የተሻረ መሆኑ ተገለጸ። የአሜሪካን የውጭ ጉዳይ ሚኒስትር ባወጣው መግለጫ የትራምፕ አስተዳደር ማዕቀቡን የጣለው ኢትዮጵያ የአሜሪካንን አደራዳሪነት እንደማትቀበል መግለጿን ተከትሎ መሆኑን ጠቁሞ አሜሪካ በአባይ ግድብ ላይ የሚኖራትን ሚና እየከለሰችና በሶስቱ አገሮች መካከል ሊኖራት የሚችለው ሚና እየመረመረች መሆኗን ገልጿል። በዚህ ምክንያት የተያዘው ገንዘብ እንደሚመለስ የባይደን አስተዳደር ገልጾ ገንዘቡ ሊመለስ የሚችለው ግን በኢትዮጵያ ያለው አጠቃላይ የፖለቲካ ሁኔታ እየታየ መሆኑም ተገልጿል።
ከጥቂት ሳምንታት በፊት የባይደን አስተዳደር በትግራይ ያለው ሁኔታ እንደሚያሳስበው መግለጹም አይዘነጋም። ማክሰኞ የካቲት 9 ተቆርጠው የቀሩ የወያኔ ልዩ ኃይል አባላት አዲጉዶም በተባለው አካባቢ የኤሌክትሪክ ማስተላለፊያ መስመር ላይ ጥቃት በመሰንዘራቸው በመላው ትግራይ አካባቢ መብራት መጥፋቱ የሚታወቅ ሲሆን እስከ ዛሬ ድረስ ተቋርጦ እንደሚገኝ የዜና ተቋማት ዘግበዋል። በዚህም ምክንያት በትግራይ ከተሞች የሚገኙ የአገልግሎት መስጫ ተቋማት ስራቸውን በከፊል ወይም ሙሉ በሙሉ ለማቆም ተገደዋልም ተብሏል። በመቀሌ ከተማ ቀድሞ የነበረው የውሃ ችግር እየተባባሰ ሄዶ ህብረተሰቡ ጥራቱ ያልተጠበቀ ውሃ የሚያገኘው በቦቴ ከሚመላለሱ ነጋዴዎች መሆኑንና አንድ በርሜል ውሃ ከ80 ብር በላይ እየተሸጠ መሆኑንም ነዋሪዎች እየተናገሩ ይገኛሉ። አንዳንድ ቦታዎች ላይ ግጭቶች መኖራቸውም ተሰምቷልም ተብሏል። ከአንድ ዓመት በፊት በሕገ ወጥ የሰው ዝውውር እንዲሁም ወደ 800 ገደማ ስደተኞች ባለቁበት የጀልባ መስጠም አደጋ እጁ አለበት ተብሎ ተጠርጥሮ በቁጥጥር ስር ውሎ የነበረው ኪዳነ ዘካርያስ የተባለው ግለሰብ ሲጠብቀው ከነበረው ፖሊስ አምልጦ የተሰወረ መሆኑ ታውቋል። ግለሰቡ ያመለጠው ባለፈው ሐሙስ የካቲት 18 ቀን ሲሆን ተከሳሹ ፍርድ ቤት ለመቅረብ የፍርድ ቤቱ ቅጥር ግቢ ውስጥ እንዳለ ወደ መጸዳጃ ቤት መሄድ አስፈልጎኛል ብሎ ይጠብቀው ከነበረው ፖሊስ ፈቃድ ጠይቆ ካገኘ በኋላ ሮጦ በማምለጥ ሊጠፋ ችሏል ተብሏል። ይህ ግለሰብ ከዓመት በፊት በቁጥጥር ስር የዋለው የኢትዮጵያ፣ ኤርትራ፣ የሶማሊያና የሌሎችም ጎረቤት ሀገራት ዜጎችን በሕገወጥ መንገድ ከሀገር ወደ ሀገር በማስወጣት ወንጀል ተጠርጥሮ ነው። ግለሰቡ በዚህ ሕገወጥ የሰው ዝውውር ወንጀል ተጠርጥሮ በዓለም አቀፉ የኢንተርፖል አማካይነት ተይዞ መሰጠቱም ይታወቃል። ከኢትዮጵያ በተጨማሪ በሌሎች ሀገራትም በጥብቅ የሚፈለግ ግለሰብ ነው። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩም። አድማጮቻችን ለዕለቱ ያዘጋጀናቸው ዜናዎች እነኚህ ነበሩ። ከቀሪ ፕሮግራሞቻችን ጋር አብራችሁን ቆዩም።
ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? ምን አለ እንደ ብዕር ሁሉን አሳቲ የደግ ሞጋሽ የክፉ ወቃሽ ምን አለ እንደ ብዕር ኃይለኛ ጦረኛ ለወደደው ፈዋሽ ለጠላው መርዘኛ። ኢሃብ ድንቁርና በሽታ እንዲጠፋ ብዕር ነው ሕይወቱ የመኖሩ ተስፋ ልብ አንጎልን ቀዶ ሕይወትን የሚያድን የብዕር ውጤት ነው የሰው ልጆች መድን። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የክፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል ብዕር የማያውቀው? በብዕር ፈትቶ ዶሴ የቀበረው ታሪክና ጊዜ እስቲ መዝምረው ለጦርነት ማት አጋልጦ የሚሰጠው የጥቂትም የሰላም አዛዡ ብዕር ነው። ብዕር ያከበረው ብዕር ያዋረደው ብዕር ያወደመው በብዕር የዳነው ምን ያህል ይሆናል የዓለም ሕዝብ ቁጥሩ? እስቲ ታውቁ እንደሆን ሳትፈሩ መስክሩ። የዓለም ምስጢር ገላጭ ብዕር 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 የጥበባት ሕይወት የጥፋት መቃብር ምድርና ባህር ጠፈር የደበቀው ምን ምስጢር ይገኛል?
ብዕር የማያውቀው? መድኃኒት ማይጠፋ ለግልጽ ጉዳቱ ይበልጣ ጠቃ እንጂ በስውር መውጋቱ ያለምንም ሕዝቦች የሚያጠያይቀው የፍቅርን ጥላቻ አብሳሪው ብዕር ነው። የብዕር ሮኬት ወጥቶ ተወርውሮ አፈር ይዞ መጥቷል ጨረቃን ቆፍሮ። ብዕር የማያውቀው።
ኢህአፓን ያገኘንበቱ ከህይወት አሰፋ። የታፈስንበቱ፣ የታሰርንበቱ፣ የቆሰልንበቱ፣ የደማንበቱ፣ ቆሻሻ ግን ካልሲ የጎረስንበቱ፣ አጣና ጉማሬው ጩቤና ጉጠቱ፣ ወፌላላ ስቃይ መከራ እንግልቱ፣ መራር የሞት ጽዋ የጨለጥንበቱ እሱ ነው ሀብታችን ኢህአሰን ኢህአፓን ያገኘንበቱ፣ ኢህአወሊያችንን እነኛን ቆራጦች የፈጠርንበቱ ይላሉ ኢህአፓዎች ቃሉም አይታበል ይስማልኝ ሁሉም ሰው ልብ ያለው ልብ ይበል። እውነት ነው ያልነበሩበትን ነበርን ባይ ጣፊ፣ ሐሳዌ መሲሐን አስመሳይ ቀጣፊ፣ በኢህአፓዎች ስም ከገዥ ተለጣፊ፣ ፖለቲካን ከጫፍ ከላይ ላይ ቀርጣፊ፣ መሰረት የለሾች የውሃ ላይ ኩበት ትግልን አናጣፊ፣ አንጀኞች ናቸው ቁንጽል አገር አጥፊ፣ የታሪክ ስምና አርማ ማዕረግ ሰርቀው ጠፊ። ሄጭ ኢህአፓ ጥዩፍ ነው ቆሻሻን አይወድም፣ ሲሸተው ያመዋል ግም ሰፈር አይሄድም። አዎ ግም ሰፈር የሚሄድ ሆዳደርና አንጃ፣ ባንዳና ልክስክስ ያምባገነን ቅንጃ፣ ከኦነግ ከሸኔ ካብን ወዳት ካንጃ ተዋት ጠይቁኝ አዴፓ ጅማት ነው ብልጽግና ቋንጃ። እኮ እግር ከወርች አስረው የሚያደባዩአችሁ ጨካኝ አረመኔ ሹም እያሉላችሁ ምነው በኢህአፓ ምነው በጭቁኑ ተከፈታፋችሁ? እስኪ ቅድሚያ ይጽዳ ትውከት ቅርሻታችሁ። አዎ መዳረሻው ጠፍቶት የሚቃዥላችሁ አገር አጥፊው ቄሮ መንጋ ያለላችሁ ለምን በኢህአፓ ለምን በኢህአሰ ትላገጋላችሁ? ኧረ ደም የጠጣ ጭራቅ አለላችሁ። እሱን አንድ በሉት ኢህአፓ ምን አለ ተውት እባካችሁ። ንጹሕ የሰው ደም ባልጸዳው እጃችሁ ጽፋችሁ ስትከሱት በኩይ አእምሯችሁ ግዑዝ አካል እንጂ ሌላ እንደሌላችሁ ኢህአፓ ብዙ ቀን አይቶ ታዘባችሁ። የሚያደርገው ቢያጣም ከቶ ዝም አላችሁ። አዎ እርሶ ጋሼ ጦቢያ የበላይ ንጉሥ ዶክተርዬ አካም ከመይ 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 ያገርና አደይ ወላዲተይ እስኪ መልሱልኝ ኢትዮጵያ የታለይ? ባንዳ ተቀምጦ አርበኛን መነዝነዝ፣ የሞተን ረስቶ ያልሞተን መገነዝ፣ የመታመም ይሁን ወይም የመደነዝ፣ ኧረ አንዱን ይንገሩኝ በሚያምታታ ነገር ከቶ አያደናግሩኝ። ኢህአፓ ሞተ እንጂ መስዋዕት ገበረ፣ መጥፎ ታሪክ ሰርቶ ስሙን አልቀበረ። እንዴታ ከበርቴን ገፍትሮ ጭፈኛን ያቀፈው የላብ አደር መሪ ኢህአፓችን ለፊው ሌሎች እንዲኖሩ ለሌሎቹ ሞቶ ቅድሚያ ተሰዋ እንጂ የእርሱን ሕይወት ትቶ የሕዝብ ሀብት አልነካ አልበላ ቀምቶ። አዎ በልቶ ጠግቦ አልተፋ ድሃ አልመዘበረ፣ ይልቅስ በትግሉ በማይሞት ተግባሩ በሕያው ምግባሩ ስሙን አከበረ። በህብር ቀለሙ ደም አፍስሶ ጻፈ፣ የአባቶችን ገድል በጽናት ዘከረ። ታዲያ በምን አበሳው ነው በምንስ መከራው አፉን ባልጠረገ ባለጌ መሐይም ኢህአፓ የሚጠራው?
ኢህአፓ ገንጣይ አይደል ደም አፍሶ አልጠጣ፣ በእጁ ሜንጫ አልያዘ አገር ሸጦ አልመጣ። የእናት አገር ክብር ዳር ድንበር ይከበር፣ ፍትህ ይስፈላለ ጭቁን አይመዝበር። እንዴት እርስዎና ተከታዮችዎ ሌት ቀን እረፍት አጡ እንቅልፍ ነሳዎ? እባክዎን ተዉ ኢህአፓን በክፉ ማንሳት ይቅርብዎ፣ ትርፉ ትዝብት ነው አይጠቅምም ለእርሶ። አራት ኪሎ አልመጣ እርሶንም አልጠራ፣ ወንበር አልጠየቀ ዙፋን አልተጋራ። ታዲያ እስከ መቼ ነው ሆነው ባላጋራ አገር የሚገዙት የግራ ወንጋራ? ኧረ ምን ዕዳ ነው ግራ አጋቢው በዝቶ ሕዝብ እየዋዠቀ አቋሙን ረስቶ እየወላለቀ እኛ ተቸጋሪ እናንተ ተደሳች ሆነናል ዘንድሮ የኛ ልብ ወላቂ የእናንተ ደግሞ አሳች። አብን ሆነ ትህነግ ኦነግ ሆነ ኦዴፓ ሻዕቢያም ሆነ ኦነግ ኢዜማ አዴፓ ጠቅላይ ፊታውራሪ ራስ ብልጽግና ከዝንጀሮ ቆንጆ ጦጣ ተብገንግና እኔን እኔን አለች አይሄ ብልግና። አሁን ገደልናችሁ። አንሙት ከለንደን። ጀነራል ተሾመ ደግሞም ኮሎኔሉ በላይ አስጨናቂ የምጽዋ ዘቦች ያገር በር ጠባቂ ኮሞዶር ጌታቸው በለገ በለጠ ቁጥሩ ብዙ አይደለም ለቀይ ባህር ታማኝ ሕይወቱን የሰጠ ያደምሴ ቡልቶም ሜጀር ጀነራሉ ለክብሩ የሚሳሳ ጀነራል ታሪኩ በኤርትራ ምድር ታይተው የነበሩ ብዙ አናብስት አሉ። የአክሱም ጀነራል ያለገሰ አበጀ ጥቂት ነው እኩያው ማተቡን ያልፈታ ሕይወት የገበረ ለገባው ቃል ታምኖ ራሱን የሰዋ ክሩን እንዳሰረ ያማሞ ተምትሜ የጦሩ ኮሎኔል ያደጎል አንበሳ ታሪኩ ይሰማል እስከ ዛሬም ድረስ በናቅፋ እያገሳ። ሰማዕታት እናንተ ሁላችሁ የጠቀስኩት ሆነ ስም ያልጠራኋችሁ አለኝ ክፉ ዜና መርዶ ልንገራችሁ። ያኔ አልነበረም ሞትን የሞታችሁ አለፋችሁ እንጂ ሐውልት አቆማችሁ ሞት በሞት በመግደል ዳግም ተወልዳችሁ። አሁን ግን ዛሬ ላይ እኛ ስንክዳችሁ ከጠላታችሁ ጋር ስናበርባችሁ መላ አገሪቱን ለሻዕቢያ አድርጎ ስንሰጥባችሁ ምኒልክ አዳራሽ ለኢሳይያስ ድግስ ስንገብርላችሁ በታሪካችሁ ላይ ስንጨፍርባችሁ በእኛ ክህደት የምር አሁን ገደልናችሁ። ታሪኩን የረሳ ከአባቱ ገዳይ ጋር ይውላል እንዲሉ እየሆንባችሁ ብቻ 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 የከፈላችሁት ክቡር ነው ዋጋችሁ። እና አቡነ ጴጥሮስ ከጎን ያኑሯችሁ።
አገሬ
ጥላ ከለላይ ኢትዮጵያ ሀገሬ ኩራት ይሰማኛል ካንቺ መፈጠሬ።
ተናገሪ አገሬ፣ እባክሽ ተናገሪ። አንቺ እናት ዓለም ስብና ተላብሰሽ እንደ ሰው መስክሪ። አንቺ እናት አገሬ ስንት ግፍ ታየብሽ፣ ነፍሰ በላ ነፍሰ ገዳይ ሁላ እጁን ጠረገብሽ። ተናገሪ አንቺ አገር እባክሽ ተጣሪ፣ ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሺ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። እስላም ክርስቲያኑ ባርነትን ጠልተው ፋሽስትን ተጋፍጠው መስዋዕት የሆኑት በጋዝ ተቀጣጥለው ለመላው ጥቁር ሕዝብ ተምሳሌ ላረጉሽ በደንብ አጥንታቸው ኢትዮጵያ ላስፋብሽ እባክሽ ጥሪያቸው ድምፅሽን ከፍ አድርገሽ የሰማዕታት ያለ አዎ የሰማዕታት ያለ ብለሽ ጮክ አድርገሽ እኒያን ወራርም ቆራርጠው ከጉድጓድ የጣሉ የዓለምን ጥቁር ሕዝብ አንገት ቀና ያስባሉ እና አብርሃም ደቦጫን በላይ ዘለቀ ባልቻ አባ ነፍሶ ሙሉ እንደታጠቀ ጩህና ተጣሪ ደጃች አህመድ ወንዱን ገረሱ ዱኪና ሀብተ ጊዮርጊስ ዲነግዴ ከነዝናራቸው እንዳያዙ ጎራዴ የጣይቱ ያለ አዎ የጣይቱ ያለ እምዬ ምኒልክ አሉላ አባ ነጋ ዘርአይ ደረስ ብለሽ ጩኺና ተጣሪ ኃይለ ማርያም ማሞ ባልቻ አባ ነፍሶን ድምፅሽን ከፍ አድርገሽ አዎ እባክሽ ጥሪያቸው። ያን ያላጸዷቸው ባንዳ የባንዳ ልጆች የቤኒቶ ሙሶሎኒ ግራዚያኒ ፍሬዎች እኮ ያልጠራረጓቸው የፋሽስት ርጋፊ ደደቢት ውስጥ በቅለው ሆኗል አገር አጥፊ። ወያኔ በሚል ስም ትግራይ ውስጥ መሽገው የባሪያውን ስርዓት ድጋሚ መልሰው እየጠፈነጉ የአንዱን እጅ ከአንዱ አንገት እየገረፉ የሰው ልጅ እንደ ከብት። አቤት አንቺ ሀገር ምን አይነት ሰው ፈጠርሽ? ወያኔ ሉት ሰይጣን ሰው በእሳት አጋይቶ የሚያሸት እንደዛ። እናም ፈጣሪ ምድሪቱ ምንድነው ዝምታሽ? አንገት ማቀርቀሩ እኛ ለኛ አልሆንም ሰማዕታት ይጠሩ። እኛማ ዘረኞች ሰልቦን ወኔያችን ተጋልጦ ረሃብ ቸነፈሩም ሞቱም በእኛ ፍጦ እጅ እግራችን አንሶ አንገታችን ሳይቀር እንደ ውሻ ታስረን በወያኔ ቀንበር ኢትዮጵያን እንደ ሀገር መቀበል አቅቶን ሩቅ ሩቅ ማየት ሳንችል ክልል ቀዬው ጋርዶን በዘር ተሸንሽነን በቋንቋ ተቆርጠን የወያኔን ስርዓት ዘመናዊዎትን በጀርባችን አዝለን ደማችን ይፈሳል ጠዋትና ማታ በቁም ተቀጥቅጠን። እናም ተናገሪ አንቺ ሀገር ከርሰ ማህፀንሽን ወለል አርገሽ ከፍተሽ ተጣሪ ምድሪቱ ድምፅሽን ከፍ አርገሽ ተነሱ ተነሱ በይና ቀስቅሺ ጥሪያቸው እኒያን አላፍ አርበኞችሽ ውስጥ ያስተኛሻቸው። ተጣሪ አንቺ ሀገር።
እናት ዓለም ክበሪና ለዘላለም አንድ ነገር ልጠይቅሽ ብስልና ጥሬ ብለሽ ካላልሽ እንደ መናኝ ቆሎ ናፍቆኝ ጦሜን ሳድር እየራበኝ ስም አብልቶ ላያጠግበኝ በርኖስ ሆኖ ላያሞቀኝ መና አውርዶ ላይመግበኝ መጠጥ ሆኖ ላያርሰኝ ደሃ ሳለሁ የደሃ ልጅ እንዳትየኝ እንቅር ውራጅ ባልጠፋ ስም ባላጣሽው ምነው ስሜን ጥጋቡ አልሽው?
እምባዬ ኮለል በል የእናቴ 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 ጡጧ ደርቆ በደረቷ ላይ ተጣብቆ ታናሽ ወንድሜ ጎትቶ ሊጠባ አፉን ከፍቶ እንዴት ተስቦ ምን ወጥቶ አባቴም ኩርምት ብሎ ተቀምጦ በመከራና በችግር ገብቶ የልጆቹ መገደል መባረሩ ከስራ እሱን እያሰበ ብቻውን ያውራ የሚበላ የለ የሚቀመስ ሁላችንም እንባ ማፍሰስ ወደ ጎረቤቱ ልቀለውስ ሲሄድ ጭስም አይጭስ እሳትም አይነድ ከአንዱ ቤት አንዱ አይሻል ሁሉም በየጓዳው በሰቆቃ ይታሻል። ባልንጀሪ እምባዬ እምባዬ ኮለል ብላ የልጅነቴን ጉንጭ ሸርሽራ ትልቅ ጎርፍ ሆነ። ለረሃብ ለብርድ ያጋለጡኝን ለልመና ለጎዳና ያበቁኝን የቆሙበትን መሬት ሸርሸራ ከነስራቸው መለስ እንዳይሉ ጠራርጋቸው። እምባዬ ኮለል በል ከድንጋይ ከአፈር ያጋጨ ታምራቱን ያሳየኝ አስሳ በል እንግዲህ እምባዬ ኮለል በል በል እንግዲህ እምባዬ ኮለል።
አላዋቂ ሳሚ እኔ እንደታዘብኩት አገር ተበጥብጣ ታምሳና ተናውጣ ውጪ ነፍስ ግቢ ነፍስ በጣር ተውጣ በኢትዮጵያዊ አይሲስ ታስራ ተቀፍድዳ ደርሶ የሚያድን ጠፍቶ በህልውናዋ ላይ ተጋርጦ አደጋ ከዚህ ቀውስ ለመውጣት መድኃኒት ስትሻ አዳለጣትና ከነጋ ስር ወድቃ ቀና ብላ ስታይ ባልደራስ ነው ብላ ተስፋን አጭሮባት እባክህ ብትለው ከሱ ተጠግታ ያህያ ባል ሆኖ ፊቱን አዞረባት። ገርባና ቄሮች መጡ እኔ አልችላቸውም ብሎ ሄደ ጥሏት። ኧረ ለመሆኑ በተደጋጋሚ ሆኖ እንዳየነው የዓለም የትግል ታሪክ በወርቅ የዘገበው በአድዋው ትግል ጊዜ ድልን ያቀዳጀው ተፈትሾ ሲታይ በታሪክ ያነበብነው ደግሞም የሆነውን በተግባር እንዳየነው ከፋሽስት ወታደር ጉሩምቦ ተናንቆ እንዲያ የተዋደቀው መስዋዕት አልባ ነበር ትግሉ የነበረው። ስለዚህ ጠንቀቅ ነው። ባላደራ ከሆን ማስተዋል ይበጃል። አበው እንዳሉቱ ያላዋቂ ሳሚ እንዳንሆን ያሰጋል። ድል በትግል በገዢ ፍቃድ የሚገኝ ድልና ትግል የለም።
ጤፍ እንኳ ባቅሟ ትንሿ የእህል ዘር ዓይን እንኳ ብትገባ የማትቆረቆር ድንገት ጠብ ብትል የማትገኝ ከምድር ቁልቁል አሾልቃ በንቀት እያየች በድሃው ወገኔ ከት ብላ ሳቀች፣ እጅጉን አሾፈች። አሹቅህን አውልቅ፣ ሽምብራህን ቆርጥም፣ ባቄላህን ጠርጥር፣ በቆሎህን ከርስም፣ እኔን ካሁን ወዲያ እንኳን ልትበላኝ ድንገት በመንገድ ላይ ባይንህም አታይ ያለች አፌዘች፣ በወገኔ ሳቀች፣ በወገኔ አሾፈች። አረም እንዳይውጣት ወፎች እንዳይለቅሟት ካቡን ዙሪያ ክቦ ከብቶች እንዳይበሏት አጭዶና ከምሮ በሬዎች ለጉሞ ሲወቃ እንዳልዋለ ቀኑን ሙሉ ቆሞ በመንሻ በጥሮ በቁና ለክቶ በሰፌድ አንፍሶ በስልቻ ከቶ ነቀዝ እንዳይበላት ብርድ እንዳያጠቃት ወቅቶ በጎተራ እንዳላስቀመጣት አንተ አትቀምሰኝም ብላ ኮበለለች። ጢያራ ተሳፍራ አሜሪካን ገባች። እየተቁለጨለጭክ ባይንህ ብትቀላውጥ መልሰህ መላልሰህ ምራቅህን ብትውጥ እንደማረህ ይቅር ከቶ አንተ አትበላኝም፣ ባንተ አፍ ገብቼ ባንተ ሆድ አላድርም ብላ ጤፍ አፌዘች፣ በወገኔ ሳቀች፣ በወገኔ አሾፈች። ከድሃው ወግነው የቀሩት በሀገር ባቄላ በቆሎ ጓያውና አተር ሆኖ አለመታደል ጓያ እግር ሲሰብር አተር ሆድ ሲወጥር እንዲሉ ምክንያት ሳይፈጥር አይጣላም እግዜር። ተመስገን ባቄላ ያስተነፍስ ጀመር። የልመና ስንዴ እያለ ልምጥምጥ ሽሩሩ ቢባል አይወጣ ከምጣድ ጉልቻ ዘብ ቢቆም እሳት ቢንቦለቦል ምጣድ ሽሩሩ ማሰሻ ቢያባበል ብጥስጥስ እያለ ኩርፊያውን ማልችል ከመሰቅሰቂያ ጋር አንስቷን ባጓሮ ከምጣድ ሳይወጣ ቀረ ሆኖ እንኩሮ። የጎደለበትን ቀን የጣለውን ሰው ጤፍ እንኳ ባቅሟ አየኋት ስትንቀው ከፍ ዝቅ አድርጋ ስትገላምጠው ስታበሻቅጠው ጤፍ እንኳን ባቅሟ። ከኑሮ ውድነት የተነሳ ጤፍ መብላት እንደ ሰማይ ለራቃቸው ወገኖቼ ማስታወሻ ትሆንልኝ። አስራደው ከፈረንሳይ ሐምሌ 17 ቀን 2007 ዓመተ ምህረት።
እንዴት ዝም ይባላል ልሳንን ሸብቦ የውርደትን ከሌ ደርቦ ደራርቦ? እንዴት ችላ ይሏል ቀልብንስ ሰብስቦ ጉድ የማይገልጸው ጉድ ሲሰራ በደቦ አንድ በአንድ ገዳይ የዘመን ተስቦ ተጣብቆ አንጀታችን አላላውስ ብሎን እንዴት ዝም ይባላል ልጆችን ሰብስቦ ቆራርጦ የጣለ የዘመን ተስቦ ጸጋችንን ገፎ ነፃነት አስርቦ መግዛትን በሚሻ እየቀጠቀጠ በበደል መዶሻ እንዴት እንኖራለን ግርማችን ተገፎ በጎጠኛ መንጋ እየተለተሉን በበቀል አለንጋ ቆራርጠው ሲጥሉን እንደ ቅርጫ ስጋ እያየን በገቢር እንዴት ችላ ይሏል ይህን ያገር ነውር? ዘመነ ግርምቢጥ ግራ የተጋባ ያሳየን ጀመረ ይህን የግፍ አይነት በነጋ በጠባ። ነፃነትን ብሎ ሕይወት በከፈለ አራያ በሆነ ታግሎ ባታገለ እንዴት ይጥፋ ደብዛው ሞረሽ እንዳንለው? እንዴት ኮቴ አልባ ይሁን ይሰወር አድባሩ ካደገበት ቀየ ከማህሌተ ደብሩ? ለአገር ቤዛ መሆን ተቆጥሮ ካጢአት እንዴት ይበየናል ተከርችሞ መኖር በእግረ ሙቅ ሰንሰለት? ወገንን የፈጁ በፍጹም ጭካኔ ህዝብን የመተሩ በግፍ ባረመኔ የስርዓቱ ቁንጮ አማካሪ ሆነው እያየሁኝ ባይኔ ደብዛን የማጥፋት ግፍ በነጸጋዬ ላይ አልችለውም እኔ። ዝም ማለት አንችልም። የጸጋችንን ግፍ አይተን እንዳላየን ሰምተን እንዳልሰማን አይናችንን ጋርደን ጆሮአችንን ደፍነን ልሳናችንን ዘግተን አንችልም ዝም ማለት ይህን የግፍ ቁንጮ አይተን እንዳላየን። ሰላምም አይሰጥም የጭካኔው ጣሪያ ታይቶ የማይታወቅ የሌለው አምሳያ የበደሉን ጥልቀት የጭካኔውን አይነት እንዲያው በአጠቃላይ የሆነውን ኩነት ላሰበው ባንክሮ በስና መክንዮ ፈትሾ መርምሮ አውጥቶ አውርዶ በጣም አተኩሮ ዓለምን ያስክዳል፣ ሰውን ያስጸይፋል። ከቶ እስከ ወዲያኛው ይኮነ አስራቱ የጀግና ውለታው። በአርባ ጉጉ ወተር ባሰቦት በሐረር ባሩሲ አቦ ሙሳ ባረካ አዋሳ በግፍ በጭካኔ ወገንን ያረዱ ያለም በለስጋት በነፃነት እየኖሩ በነፃ እየሄዱ በደስታ በድሎት ውስኪና ጮማውን እያወራረዱ እያየን ባይናችን የጸጋዬን በደል ከቶ እንዴት ይችላል እዝነ ህሊናችን? እኔ እንጃ፣ እኔ አላማረኝም፣ ደግ ህልም አላይም። ይህ አረማዊነት እጅጉን ቅጣጣ፣ ይህ የግፍ ቁንጮ የሚወልደው ጣጣ አይቀርም ማምጣቱ የበዳይን ዕጣ። ይዋል ይደር እንጂ ፀሐይ እስኪወጣ ያኔ ያኔ እኔን አያርገኝ ይህ ሁሉ በደል ሰሚ ጆሮ ሲያገኝ፣ ሰሚ ጆሮ ሲያገኝ።
በፎቶ ላይ በርሳ በርሳ። መቼም ያልታደለ አፍሶ ይለቅማል። ቀን ሽቅብ ቢወጣ አደብ ሩሁን ትቶት ሌት ቁልቁል ይወርቃል። አገርም እንዲያ ነው ታግለው ካልሞቱለት፣ መብቴን ክብሬን ብለው ወጥተው ካላደሩ ካልተሟገቱለት ለዕድሉ ይተውና በባወጣ ያውጣው እንደ ጋለሞታ ደጃፍ ክብሩ ይገፋል። ዜጋውም እንደዚያው አያያዙ ታይቶ ጨብጦ ይቀማል። መብት ክብሩን ተገፎ ከነጻነት ምዕራፍ ከታሪክ ይፋቃል። ወይም በውሎ አደር ትውልድ አይኑ እያየ ለጠላቱ ወኪል በእጅ አዙር ይወድቃል። ይሄው ለደጉ ሀገር እንደ ክፉ እርግማን ለጣዋ ቆይቶ የሥርዓት ሾተ ላይ በላዋ ተጣብቆ ችግር አበሳዋ በልጆቿ ስቃይ በአልፍ ተበራክቶ በኢትዮጵያ ምድር ጆሮ የሚያደነቁር እሪታው ቀጥሏል። በአገዛዝ ምጣድ ላይ ሰው በግፍ ይቆላል። የታሪክ ምጸቱ ዘወትር አስገራሚ ሁሌ አልተሰናኝቶ ይድረስ ላንተ ማለት በደም ሕይወት ግብር ኮሎኔል ሸኝቶ አፍላ ደም የጠማው ከግፈኞች ሎሌ በግፍ የተካነ ኮሎኔል ተክቶ። እናም ይድረስ ላንተ ለቀንዳሙ ሰላይ ለአዲሱ ኮሎኔል፣ ከአገዛዝህ በራፍ ነፍስ በሰላም እጦት ግፍ ገፍቶት ይናጣል። በስልጣንህ ዘመን ተስፋ ካገር ርቆ የዋህ ይገደላል በመንጋ ተዋክቦ ቁልቁል ተዘቅዝቆ። ሰው ደብዛው ይጠፋል በቀን በሌሊቱ ከበራፉ ታንቆ። ቤተ እግዚአብሔር መስጊዶች በዓይነ ስር ሲነዱ ተይዞ ጊዜውታ ሊቃውንት በራእድ በልጉም አንደበት ሲያዩ በዝምታ የእምነት ካቡ ሲናድ እውነት ትርጉም አጣ መኖር ትርጉም ጠፍቶት ለኑባሬው ምክንያት ሰው ፈልጎ ሲያጣ ጠቅላይ ሚኒስትር ስዩመ ወያኔ አይግባህ ቅሬታ ለውጥማ አለ ሲሉን አለ ያልን ብንረታ ሁሉን ነገር ትተህ ጨካኝ አውሬነትን ተወት አርገህ ላፍታ ዘይት ስትሰፍርለት ለድሃው ሰው ተርታ ዶማ ስታነሳ ለቤቶች ግንባታ በከንቲባ ትዕዛዝ ለሚፈርሱ ማታ ምስልህን በማስዋብ በፎቶ ላይ በርታ። ከኢሳያስ ደንደን በሻዕቢያ ሐረግ ዘር አያትህን አክብር እግሩ ስር ተቀምጠህ ከዙፋኑ ራስጌ ከካዳሚው በላይ አሸርጠህ ቆመህ ከአሳሞቹ ግርጌ ቁርስ አዘግን ቡና ማዕረግን በላቀ በጅል ትሕትና እኔ ያምሮብህ ጺም ተቀምቅሞ በስፖርት የዳበረ ሸንቃጣው አካል ጡንቻን ፈርጥሞ ከልካይ የለብህም push-up ኡን አስነካው በቴሌቪዥኑ ድረስ ከዓይናችን ጫፍ እንደ ግርማሸሩ። ወረርሽኝ አዳብለህ ከሩቅ አገር ቻይና በዘገንከው ሲሳይ የአገር ብድር ዕዳ በአሜሪካኖቹ ሞድ በጣሊያን አይነርግብ የልብህ እስኪደርስ ርካሽ እንደዚያ ነው ዝንጥ ብለህ ልበስ። እስከሚዋጥ ድረስ ኖቤል ያስታቀፈ ዓለም በተደሞ በዓይኑና ጆሮው ጠብ ግራ እስከሚጋባ ህዝቡ በተገርሞ ማራም ልብ አንደበት ወተት ይሙላ ገንዳ አምላው ጎተራውን ፋብሪካው ያስከንዳ እስኪሉ አራዳዎች የበሻሻው ሙጫ ገደለን በሸዋሸዋ ልብህ ቁጥር ይውለድ ከፍ አርጎ በድርሻ ጦሙን ባያድር እንኳ ጾም ለሚያሳድረው ለገበሬው እርሻ። እውነትን አጣቅሶ ሐሰትን የሚያረክስ ምሁር በታጣበት እንዳንተ ነው መምጣት የገለማ እንቁላል ከውስጥ በመበርከት ሕይወት ላይ ፈጠር አዲስ ስርዓት ላይ ነግስ እንዳንተ ነው መምጣት በከንቱ ውዳሴ በውሸት መኩነስነስ በምሁራን ካባ በሐሰት መነሳነስ በዙር ሰባተኛ በአምባገነን ዙፋን በሐሰት ታሪክ መንገስ። ስር ይነቀላል ሰው ከተወለደበት ካደገበት ቀዬ ወልዶ ካፈራበት በጎሳው ተቆጥሮ ቤት ላዩ ይናዳል በቋንቋ ፍረጃ ዘሩ ተመንዝሮ። አፍ ያልፈቱ ሕፃናት ለሚያዳምጣቸው ጊዜ ይጮኻሉ። እናቶች ሰማይን በእንባ መጨቅጨቂት ተክተው ያስሳሉ። የፈጠርከን አምላክ የት ተውከን እያሉ። አንተ ግን ግርማዊ በአንደበትህ ምጣድ ቅቤ የምትጋግር የቄሳር ምስለኔ ምስለኔ ለቄሳር ባታዝም በጦሩ አዋጅን ሰብቶ ባይከት ሰራዊቱ ምትሃት አለውና በቀን የሚያስተኛ ምላሰ ጉልበቱ አትሮኖስ ዘርግተህ በቅልፍልፍ ቆመህ ሰለስት ካስቆረበ ለቀስተኛ መሃል ጥቀስ ከቁርአኑ ቃል መዘዝ ከወንጌል።
በአማርኛ አስታመህ በኦሮምኛ ግደል፣ በሪፐብሊኩ ዘብ ተሞሽረህ ታጠር፣ በኮማንዶ ዝላይ ብረር አየር ባየር። በርግጥ ቀኑ ቀርቧል ወደ ነበርክበት ወደ ትቢያው አፈር እስከምትቀየጥ በሕዝብ አመፅ ማዕበል።
ውስጣዊ ስሜትን ለመግለጽ ከተሻ ነገር ንቆ ሳይሆን ወይንም አጋኖ ማየት ይጠይቃል ሁኔታን አጢኖ። በአንድ መሰላል ስልት የተገነባን ዜማ በተለያዩ chord ኦች በውህደት ሲያስማማ አስቀድሞ መርጦ ድምፀ dominant ከፊት እንዳይቀድም ከ sub dominant የፊቱን ከኋላ ቅደም ተከተሉን ጠብቆ በሕጉ ምንዝር ድምጾችንም አቅርቦ በወጉ ተቆራኝቶ እንዲገኝ ሲሆን ነው ባግባቡ ፍትህ፣ ሰላም፣ ፍቅር አብረው የሚያብቡ። አጉሉ ልጠፋ ሲቀረፍ ነው ምርጉ ነጠላ ዜማዎች ባንድ ላይ የሚያድጉ። አለበለዚያ ግን በጩኸት ጫጫታ dissonance ተፈጥሮ ለጆሮ የሚጥም ድምፁ ተቀይሮ በአንድ አይነት የሚጓዝ ያለ ውጣ ውረድ bourdon ድምፅ ይሆናል ሌላውን በማገድ። በሙዚቃ መንገድ ማዋሃድ ማስማማት ማቀራረብ እንጂ መደመር አይሰራም በያሬድም ሆነ በሕገ ፈረንጅ። የ C major scale ከ A minor ጋራ፣ የ G major scale ከ E minor ጋራ ተዛማጅ ሲሆኑ ጎረቤት ድምጾችም አብረው ሲቧደኑ ኩሽኩሽቶች አይኖሩም ጆሮ የሚፈትኑ። እጅግ ተዋህደው በአንድ አካል አንድ አምሳል የሚሰሩ ናቸው ሳያሻቸው ክልል። በ modulation ሕግ ተፋቅረው እርስ በርስ ልዩነት አክብረው ያላንዳች ጉምጉምታ ያለ መተራመስ አዳዲስ ድምጾችም የሚዳኙበት ሕግ ተግባራዊ ሆኖ እንዲታይ ሲደረግ ያንድ scale ያንድ chord አይኖርም ገዘፋ፣ አንዱ አንዱን አፍኖ አይችልም ሊያጠፋ። ስለዚህ ምስቅልቅል በሕግ ከተዳኘ ድብልቅ ሁኔታን አምኖ ተቀብሎ ተስማምቶ ከሰራ ልዩ ነኝ አንድ ነኝ ዝንጉርጉር ነኝ ብሎ ተደምሮ ሳይሆን ተሰበጣጥሮ ነው መኖር የሚችለው ታሪኩን ቀጥሎ። የሚፈጥረው ዜማ ሲታገዝ በግጥም ለጆሮ ተስማሚ ይሆናል የሚጥም። ያያያዙን ስርዓት መጠበቅ ካቃተ አንዱ ድምፅ ባንዱ ላይ አጉል ከታበተ ውጤቱ ጩኸት ነው ለጆሮ የማይጥም rhythm፣ tone፣ timbre አንድ ላይ የማይገጥም። ይህን ለማስፈጸም በሕግ ታግዞ ያለ መገጫጨት ይቻላል ድል ማየት ብዙ ትውልድ ይዞ ርቀት ተጉዞ። እንደዚያ ለማድረግ ልብ ይስጠን የሰፋ የማያጠባብብ የማያገፋፋ ለራስ ሳያበዙ ይቆርሱበት ጣት ለሁሉ የሚበጅ ይስጠን መላ ስልት። ኢትዮጵያ ትሁን የፍቅር አውድማ የማይቻለውን ስሟን ለመለወጥ አጉል አንዳማ። በሕገ ተፈጥሮ ኖራ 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 በአምላክ ትእዛዝ ጠፊ ነችና ኢትዮጵያ ደቡቡን ከሰሜን ምዕራቡን ከምስራቅ ለመለያየት አትሞክሩት ይቅር። ጠላት አደብ ግዛ፣ ጠላት አደብ ግዢ፣ በከንቱ አትልፊ።
ይልቁንስ በገደደን ጉዳይ አንድ ላይ እንቆዝም በእንጉርጉሮ መንፈስ፣ አንድ ላይ እንዘምር እናቅርብ መወድስ፣ አንድ ላይ እንጨፍር በዘፈን ስልታችን፣ ሰለሜ ሰለሜ እንበል ተያይዘን በስክስታ ረገዳ እሽኮ ለሊታችን። አንድ ላይ ጨፍረን አንድ ላይ እንሳቅ፣ ያልበላ ጥርስ ይዘን በቦክስ አንዋለቅ። በባለጌ ሴራ በባለጌ ዚቅ ወገን ያገሩን ልጅ ወንድሙን አይራቅ። ይህ ነው ሙዚቃ በቅንጅት ሰሪ፣ ሳይቀንስ ሳይደምር እውነታን አብሳሪ። እውነት በመናገር እውነት በመመስከር ኢህአፓ ተጎድቷል ላድን ብሎ አገር። ምንም ጎጂ ቢሆን ሐቅን መናገር ቀልድ የለም በሕዝቡ ቀልድ የለም ባገር። ምንም ጎጂ ቢሆን ሐቅን መናገር ቀልድ የለም በሕዝቡ ቀልድ የለም በሀገር።
ጨፍሩብን እንጂ። እንዴ! ኧረ ጨፍሩብን። የስንቷን አት ፈርሶ ሆዱ ተበድሶ የእያንዳንዳችን ቤት ተሞልቶ በለቅሶ የአማራው፣ ኦሮሞ፣ የጋምቤላው ጋዴው፣ የአፋር፣ የሀዲያ፣ የሙርሲ ሶማሌው፣ የሌላም የሌላም እናት ጥቁር ለብሳ ኢትዮጵያ ሀገራችን በእናንተ ጭካኔ በንጹሐኖች ደም ከርፍታ በስብሳ ጨፍሩብን እንጂ ምክንያት ደርድራችሁ የህዝባችን ደም እየጨለጣችሁ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። በኢትዮጵያችን ምድር ጠዋት ወጥቶ ማታ እስከሚመለሱ ሲሰነባበቱ ሕፃናት፣ ወጣቱ፣ ደግሞም አዛውንቱ ወያኔ ከመባል አምላክ ይጠብቀህ ሆኗል ምርቃቱ። ጨፍሩብን ኧረ እናንተ ወያኔታት የግፈኞች ቁንጮ የገዢ ባለጌ የሙስና ዋሻ መረን ለቀቅ ዋልጌ እንደናንተ ጨካኝ ባለንበት ዓለም ከያኔ ስሚዝና ሙሶሎኒ ሂትለር አኳያችሁ የለም። ሰው እንደ ቲማቲም ስትጨፈልቁ እምቢኝ ያለን ሁላ በቁሙ ስታንቁ ነፍስ እንደ ሙዝ ልጣጭ ስታሽቀነጥሩ ሞትን ተላመድ ሬሳንም መቁጠሩ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ አዎ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የህዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያዊ ወግ በኢትዮጵያዊ ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈር አቁሞ ይዞ ይሄዳል እዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መለሰ ወይ መዓልቲ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ እኮ ጨፍሩብን፣ ምናችሁ ተጎዳ? እነ ሙልጣስ ሽምባሽ ካራቢኔሮች የባንዳ ልጅ ባንዳ ነፃነት የጠማው ፍትህ የተራበው ቆመጡን ጨብጦ ምላጩን የሳበው ብድር ያስከፍላል። ለበላችሁ ነፍሳት ማወራረድ አለ አሊያም ማጣት። የእኒያን ንጹሐን ደም በእናንተ የፈሰሰው በአራቱም ማዕዘን ምድሯን ያለበሰው አዎ የምታጣጡበት ዋጋ ክፍያ አለው። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ የሕዝባችንን ደም የምታጠሩበት ክርፋቱ ሲነሳ ሊፋቅ የማይችለው የታሪክ ጠባሳ የምትከፍሉት ዋጋ አለው ልዩ አበሳ። ከአልኮል በበለጠ በደም የሰከረ መች ይገላገላል ነፍሱን ካልገበረ። በጭራሽ የማይሆን በብር ቆጠራ ሲጨልምባችሁ እኛ ጋር ሲበራ እስከዚያው ጨፍሩ ላሎዬ ዳንኪራ። እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። የህዝብ ደም አለ በወያኔ እሳትና በደጋፊዎቹ በግፍ የፈሰሰ መከፈል ያለበት ከእያንዳንዳቸው ላይ እየተቀነሰ። ኧረ የህዝብ ንብረት አለ ወያኔ እሳትና አጫፋሪዎቹ በግፍ የነጠቁት ሳይውል ሳያድር ቶሎ የሚመልሱ። እናማ እኛ እናለቅሳለን፣ እናንተ ጨፍሩ፣ ግድ የለም ጨፍሩ፣ ደረብረብ አርጋችሁ የህዝባችንን ደም እየጨለጣችሁ። እኛ እስከምናውቀው በኢትዮጵያ ወግ በኢትዮጵያው ባህል እህት ወንድም ሲሞት፣ እናት አባት ሲሞት፣ አገር ጥቁር ስትለብስ ሰርግም ይሰረዛል። እኮ ጨፍሩብን፣ ምናችሁ ተጎዳ? እነ ሙንጣት ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ። ጎረቤትም ቢሆን ጎረቤቱ ሲያዝን መጨፈሩን አቁሞ ይሄዳል ይዞዝን። ይሄን የነበረ እናንተም በ11ዱ ሰዓት ሞታችሁ ሞታችን ደማችሁ ደማችን ብላችሁ መነሳት ወይም አልፊ 12 ሰዓት ከሞላ በኋላ ማሩ መቼ ያድናል መደርደር መሐላ። እናንተን አያርገኝ ዋይ እናንተን አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። አዎ እናንተ ፍጹም አያርገኝ ቀንና ሰዓቱ ተገጣጥሞ ሲገኝ። እኮ ጨፍሩ እንጂ ምናችሁ ተጎዳ? እነ ሙልጣት ሹምባሽ ካራቢኔሮች የባንዳ ልጅ ባንዳ። አዎ